የሸኮቹ ልጅ የነ መምሬ ካልቀሰቀሱት አይወጣውም አውሬ። የወሎ እዝ በተቆጣጠራቸው አካባቢዎች ህዝባዊ ውይይቶችና አደረጃጀቶች እየገነባ ነው። የሁለቱ የሃይማኖት አባቶች በተገኙበት የፋኖ አደረጃጀት እየመሰረተ የመንግስት መዋቅሮችን እያጠናከረ በአባቶች ተመርቆ በህዝብ ይሁንታና ምርጫ ቅቡልነት የተመሰረተ አደረጃጀት እየመሰረተ ነው። የአባቶቹ ልጅ ፋኖ ለዓለም መንግስታዊ ስርዓትን ያስተዋወቀ፣ ማንም ተለማማጅ ከጫካ መጥቶ የተጫወተባትን ሀገር ቆሻሻዋን አጥቦ ሊያስረክበን ተዘጋጅቷል። እንግዲህ ውድ አድማጭ ተመልካቾቻችን ጥሪውን እየሰማችሁ እንዳልሰማ እንዳታልፉ። ብዙ አባቶች ሼኮች ጥሪ እያቀረቡላችሁ ነው። ጥሪውን ተቀብላችሁ ከትግሉ ተቀላቅላችሁ መጥፎ መጥፎ የሚያደርጉትን አስወግደን መልካም ሀገር መልካም ሕዝብ እንድናፈራ እግዚአብሔር አምላክ ይርዳን። ሰላም እንዲመጣልን ሁላችንም ወደ አንድ ዓላማ ለአንድና ለአንድ መቆም አለብን። ሁላችንም የበኩላችንን ድርሻ ከተወጣን የለመለመች ሀገር የተገነባች ሀገር ለትውልድ ማስረከብ እንችላለን። አባቶቻችን ለእኛ ያስረከቡን ሀገር እኛም ደግሞ የለመለመች የጸዳች ከዘረኝነት የጸዳች ከሁሉም ነገር የጸዳች ሀገር ኢትዮጵያን ለትውልድ ማስረከብ አለብን። ዋጋ እየከፈሉ ነው ያሉት አሁንም ወገኖቻችን ጀግኖቻችን ማለት ነው። አሁንም ቢሆን በሁሉም ቦታ መነቃቃት እንግዲህ በወሎ በተቆጣጠሯቸው አካባቢ ህዝባዊ ውይይት እየተደረገ አባቶች ሸኮች ጥሪ እያደረጉ ነው። ስለዚህ ሁላችሁም መፍራት የለባችሁም። ከዚህ በላይ የሚመጣብን ከዚህ